የሰው ልጅ በመኖሩ ብቻ የእግዚአብሔር ጥገኛ ነው። የእግዚአብሔር ንግግር የእግዚአብሔርን ፕሮግራም ማስፈጸሚያ እንጂ ለእኛ ለመኖራችን የሚያስፈልገው እግዚአብሔር የሚሰጠን የተስፋ ቃል ሳይሆን ራሱ እግዚአብሔር። ለምን እንደምንጣላ አሳያችኋለሁ። ከእግዚአብሔር ጋር ማለት ለምሳሌ የምትዘገይ ተስፋ ልብን ታሳዝናለች አለ። እኛ ስንጠብቅ ያለነው ከእግዚአብሔር የሆነ ነገር ይመጣልኛል ብለን ስንጠብቅ በምንጠብቀው ጊዜያቶች ውስጥ ያ የነገረን ነገር ሲዘገይ የምናዝነው ነገሩን ከእግዚአብሔር አንጻር ሳይሆን ከራሳችን አንጻር ስለ ቢሰጠኝ የሱ ነው የሚል mindset እንድንይዝ ፈልጋል። ቢሰጠኝ የሱ ነው፣ ቢሰጠኝ ፍቃዱ ሊፈጸም ነው፣ ብኖር ፍቃዱ ሊፈጸም ነው። እስቲ አሜን በሉ። ከሞትኩኝ ወደ እሱ ነው፣ ከኖርኩኝ ደግሞ ለሱ ነው። እስቲ አሜን በሉ አንዴ። ከሞትኩኝ ወደ እሱ ነው፣ ከኖርኩኝ ለሱ ነው፣ ከተባረኩ ለእርሱ ነው። ሃሌሉያ ሃሌሉያ። ከተወሰደም ለሱ ነው፣ ከተቀበልኩም ለሱ ነው። እኔን exist የሚያደርገኝ የእሱ በእኔ መኖር ነው እንጂ የሰጠኝ ነገር አይደለም የሚል mindset። ውጣ አለው እግዚአብሔር። ውጣ ከአገር ከዘመድ ተለይተህ ውጣ፣ እኔ ወደ ማሳይ። ለምን ሲለው እባርካለሁ አለ። በረከቱን እያወራ ያለው ስለ ኢየሱስ እንጂ ስለ አብርሃም አይደለም። ጎበዝ ይታያችኋል። እግዚአብሔር የዘላለም አምላክ ነው። አብርሽን እያየው እባርካለሁ፣ በአንተ አሕዛብ እባርካለሁ ብሎ ስለ ኢየሱስ ነው የተናገረው። በሁላችን ላይ ይሄ ነው የዘላለም አጀንዳው። እግዚአብሔር እናንተን እያየ እያወራ ከበስተጀርባችሁ ግን መሲሁን ያያል። አንድ ቀን እንደዚህ ሆነ። እማረሳው ጊዜ አለ። መንገድ ላይ እየሄድኩ እምባ እየፈሰሰ እንደዚህ አለኝ፣ እንዲህ አለኝ፣ እንዲህ አለኝ እግዚአብሔር ላባን እቆጣዋለሁ፣ ነፃ አወጣሃለሁ አለኝ። Because you don't listen to me, that's why you suffer። እግዚአብሔር አልሰማ ስትለኝ ላባ እጅ ያስቀመጥከው አለኝ። ከአንዳንድ ጊዜ ላባዎች የሚያገኙን አንሰማ ስንላቸው እነሱ ብቻ ነው control ሊያደርጉን የሚችሉ፣ ይይዙንና ጭፍልቅ ያደርጉናል። ማምለጥ አትችሉም። የእናንተ destiny እጃቸው ላይ አለ። ማምለጥ አትችሉም። ማምለጥ አትችሉም። እግዚአብሔር በእናንተ እንዲፈጸም የፈለገውን ነገር እነሱ ውስጥ ቀብረዋል። ማምለጥ አትችሉም። መግባት አትችሉም። አይታችሁ እያያችሁ ትደርቃላችሁ። እመኑኝ፣ ወጣትነቴ ተበላ ብዬ አልቅሼ ነበረ። Because የመጨረሻ ዝርክርክ ሰው ነበርኩኝ። አልሰማውም። እግዚአብሔር እንዲህ አለኝ፣ እኔን ማትሰማ ከሆነ ላባን ትሰማለህ። እግዚአብሔር የሚናገረውን በእኛ ሕይወት ሲፈጽም እኛ የተሻለ ሰዎች እንድንሆን አይደለም። ይኸውላችሁ የሰው ልጅ እግዚአብሔር የተናገረውን ነገር ሲፈጽምለት የእግዚአብሔር ታማኝነት አይገለጥም። ያ ነገር ካልመጣልኝ አልኖርም ስለምንል ነው የምንታመመው። እግዚአብሔር ግን የሚናገረውን ነገር የሚያስፈጽመው፣ በደንብ አድርጋችሁ ስሙኝ፣ የዘላለሙን አጀንዳ ለመፈጸም እንጂ ለእኛ የተለየ መንግስት ሊሰጠን አይደለም። እኛ already እግዚአብሔር ያለሱ እንዳንኖር አድርጎ በእስትንፋሱ ፈጥሮናል። የእግዚአብሔር ጥገኞች ነን። ሰው እንዳይኖር የሚያደርገው እግዚአብሔር የሰጠው እስትንፋስ ሲጠፋበት ብቻ ነው። በአፍንጫውም የህይወት እስትንፋስ እፍ አለበት ተብሎ ተጽፎ የሰው ልጅ እንዲኖር የሚያስፈልገው እግዚአብሔር አምላክ ራሱ ነው። ዘፍጥረት ምዕራፍ 12 ለሄዳችሁ ስታነቡ ከአገርህ ከዘመድህ ከወገንህ ተለይተህ ወጣ አለው ማለት ነው። 12 ላይ እኔ ወደማሳይህ ምድር ሂድ ብሎ ሲለው በደንብ አድርጋችሁ ስሙኝ። ከዛ ምንድን ያለው? እስኪ እናንብበው። አንድ ሰው ያወጣልኝ። እግዚአብሔርን ቃል በማንበብ እንጀምራለን። ዘፍጥረት ምዕራፍ 12 ላይ። Praise God, praise God.
ላንብብልህ ፓስተር? እግዚአብሔርም አብርሃምን እንዲህ አለው፣ ሀገርህን ወገንህን፣ የአባትህን ቤት ትተህ እኔ ወደማሳይህ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ። ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። በምድር የሚኖሩ ሕዝቦች በአንተ አማካኝነት ይባረካሉ። ስለዚህ አብርሃም እግዚአብሔር እንዳዘዘው ወጣ፣ ሎጥም አብሮት ሄደ። አብርሃም ከካራን ሲወጣ ዕድሜው 75 ዓመት ነበረ።
ያዙልኝ በቃ። So እግዚአብሔር ለአብርሃም እዚህ ጋር 12 ላይ ስታነቡ እግዚአብሔር አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ ውጣ፣ እኔ ወደማሳይህ ስፍራ። ከዛስ promise ኡ ምንድን ነው? ይህም ብታደርግ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ። Seven blessing ኦችን ይሰጠዋል። ሰባት ድንቅ ድንቅ የሆነ blessing ኦችን። ይህም blessing እግዚአብሔር ሲሰጠው አሁን የሚመስለው የመታዘዙ ውጤት እግዚአብሔር ጉቦ ሊሰጠው ሳይሆን በሱ ሊሰራ ያለውን ስራ መስራት የሚችለው አብርሃም ሲለይ ብቻ ነው እንጂ አብርሃምን ለመባረክ አይደለም ያወጣው፣ በአብርሃም ፕሮግራሙ እንዲፈጸም እንጂ። ይሄ blessing የግለሰብ blessing አይደለም፣ ኢየሱስ የሚገኝበት blessing ነው። ገላትያ ምዕራፍ 3 ቁጥር 8 ላይ ለመጀመሪያ ጊዜ ወንጌልን ሰበከው። ለማ? ለአብርሃም። ምን ብሎ? እየባረኩኝ እባርክሃለሁ ብሎ። አሃ፣ ለካ የአብርሃም መውጣት በአብርሃም እግዚአብሔር ያየው እንዲፈጸም እንጂ አብርሃም የተለየ ፍጥረት እንዲሆን አይደለም የተፈለገው blessing ኡ። ይታያችኋል። ለይቶ ሲባርካችሁ ጉቦ እየሰጣችሁ አይደለም ስለተለያችሁ፣ በእናንተ የሚፈጸመው ስትለዩ ብቻ ስለሆነ ነው። ና ውጣ። ለምን? ፕሮግራም አለኝ። አሕዛብን ልባርክ እፈልጋለሁ። መሲሁን በአንተ ላመጣ እፈልጋለሁ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። አሁን ይሄ mindset ከሌለ በጣም እንጋጫለን ከእግዚአብሔር ጋር። ምን ብለን? እግዚአብሔር አልባረከኝም። እንዴ፣ ለምንድን ነው የሚባርክ? በረከቱ እኮ የዘላለም አጀንዳውን ለማስፈጸም እንጂ ያንተ ጉዳይ አይደለም። Blessing personal ከሆነ ጉቦ ይሆንብሃል። Blessing የእግዚአብሔር የዘላለም አጀንዳ እንዲፈጸምብህ ነው። በጣም የሚገርም ነገር አሳያችኋለሁ። ሲጀመር አብርሃም እንዳያኮርፍ ከተፈለገ አንድ ጠንካራ ነገር ላሳያችሁ። አብርሃም ከአገሩ ሲወጣ 75 ዓመቱ ነበር ይላል። መጥቶ ማጉረምረም አይችልም፣ አይችልም። እድሜው ራሱ ምን ብሏል? 75 እኮ ሆኖታል። አብርሃም እንዴት ጠበቅኩ ይላል። 75 ሆኖታል። ፈንድቶ አይደለም እግዚአብሔር ያገኘው። አብርሃም እንዳያጉረመርም የእግዚአብሔር የዘላለም አጀንዳ ሊፈጸምበት እንደሆነ እንዲያውቅ ይሄን ፕሮግራም እንዲያውቅ አስረጅቶ ነው የጠራው። እኔ አንዳንዴ አስባችኋል እኮ እግዚአብሔር ጋር የምናጉረመርምበት ነገር እኮ ሲጀመር ባንመጣ እኮ አናገኘውም። እግዚአብሔር ጋር ልናጉረመርም ሳይሆን ልንባረከው ነው የሚገባው። Already ጭረህ መጥተህ እንደ እግዚአብሔር ልጅ ከለከለኝ ይባላል እንዴ? 75 ሆናል። የለም ሽው ብለህ ሄደህ ተመስገን። 75 ሆኖ ሰውየው ሲመጣ 75 ዓመቱ፣ 75። እንዴት ነው አብርሃም ማጉረምረም የሚችለው? ይታያችኋል። ለካ ያወጣው ፕሮግራሙን ሊጨንበት ነው። የእግዚአብሔር አጀንዳ ሊፈጸምበት ነው። በነገራችን ላይ የይስሐቅ ልጅነት የአብርሃም ሳይሆን የእግዚአብሔር ነው። ልድገመው። የይስሐቅ ልጅነት የአብርሃም አይደለም። ምክንያቱም አብርሃም መውለድ ቢችል ኖሮ ይወልድ ነበር በተፈጥሮ።
ልጁን የሰጠው እግዚአብሔር ነው አስጨርሶ። ስለዚህ የእግዚአብሔር ልጅ ነው የሚባለው ይስሐቅ፣ እንዳትረሱ። ለዚህ ነው አምጣ ያለው። እማትችለውን ነገር ከሰጠ የእሱ ነው ማለት ነው። እማንችላቸውን ነገሮች በጉልበታችን ልናመጣቸው ማንችላቸው ነገሮች እጃችን ላይ ከገቡ የኛ አይደሉም። Anytime እንጠየቃለን ማለት ነው። እስኪ አንዴ አሜን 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 አሜን። በጣም ታውቃላችሁ ከእግዚአብሔር ጋር ጦርነት የምንፈጥረው እዚህ ጋር እና እዚህ ጋር። So ስንጠራ ይሄ ከሆነ በጣም የሚገርማችሁን ነገር ነው የምናየው ዛሬ። እንጸልያለን። እግዚአብሔር ሌባውን በጌታ በኢየሱስ ስም ሰባት እጥፍ ያስተፋዋል። ሰባት እጥፍ ያስተፋዋል በጌታ በኢየሱስ ስም። ለመሰላችሁ ዘመናችን ተበልቷል። ብዙ አሳያ የእግዚአብሔር ፕሮግራም እንዲፈጸምብን ብለን የተዝረከረከውን እድሜያችንን እግዚአብሔር ዛሬ ያስመልስልናል። ዝርክርክ ያለው እኛ የተጠቀምንበትን፣ አጋንንት የተጠቀመበትን፣ ሰዎች የተጠቀሙበትን ዘመን እግዚአብሔር አሁን ባላችሁበት ጊዜና ሰዓት ላይ ይመልስልናል። ለማግባት ዘግይታችሁ ከሆነ የእግዚአብሔር ፍጻሜ የእግዚአብሔር ፕላን እንዲፈጸም ታገባላችሁ። መውለድ ያለባችሁ ትወልዳላችሁ። ለምንድን ነው ቢባል ያልተገናኘ ነው ከኛ legacy ጋር ስላገናኘ ነው ማግኘት ያልቻልነው ከእግዚአብሔር ጋር። ልጁ በእናንተ ሲበዛ እስቲ አንዴ አሜን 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 አሜን። Prosperity ቁጥር መሆኑ ቀርቶ የእግዚአብሔር ሞገስ እንደሆነ የሚገባችሁ በዚህ ጊዜ prosperity እራሱ እግዚአብሔር በእናንተ ሲኖር ነው። Prosperity በኪሳችሁ የሚገቡ ብሮች አይደሉም፣ በፍጹም አይደሉም። እባርክሃለሁ፣ አበዛሃለሁ። ከዛ ስሙ፣ የሚረግሙን እረግማለሁ፣ የሚባርኩን እባርካለሁ። ይኸውላችሁ መሲሁ ካልገባ ህዝብ ትጨርሳለህ። የሚረግሙኝን ረገምኩ እያልክ አንተ ሙት፣ አንተ ተቀንጠስ፣ አንተ እበድ እያልክ ያንተን legacy ለማስጠበቅ በእርግማን። አንዱ ሟርተኛ ነብይ ሰማሁት። ነብዩን ዱርዬ አላቅም፣ ኩላሊትሽ ይበጥ ይፍረጥ ምናምን እያለ ሲናገር you see እናንተ ስትነኩ ይሄን ነው የምታረጉት። በእግዚአብሔር አጀንዳ ውስጥ ስትሆኑ ግን እንደዚህ ነው የምትሉት። የሰውን ልጅ የሚሰድብ ስርየት አለው፣ መንፈስ ቅዱስን ግን የሚሳደብ ስርየት የለውም ብለህ ኢየሱስ እራሱ እሱ ሲሰደብ መልስ አልመለሰም። በሱ የሚሰራው ግን መንፈስ ቅዱስ ሲነካ አል no እሱን እንዳትነኩ ይታያችኋል። ክብር የማስጠበቅ ጉዳይ አይደለም፣ የእግዚአብሔርን አጀንዳ እንጂ። እስቲ አሜን። ስለዚህ አብርሃም ውጣ። ለምን ልፈጽም ነው በአንተ የጀመርኩትን። My God፣ ያለበለዚያ አልችልም። ከዘመዶች ጋር ሆነ አልችልም። ከወገኖች ጋር ሆነ አልችልም። So that ውጣ እኔ ወደማሳይ ለምን እባርክሃለሁ እባርክሃለሁ እያለ ከኢየሱስ የተረፈው በረከት ነው አንተን የሚያገኝ። ኢየሱስን ካላገኘበት አትባረክም። ምክንያቱም እባርክሃለሁ ብሎ በአንተ አሕዛብ ይባረካሉ ብሎ ስለ ኢየሱስ እያወራ ነው፣ ስለ አንተ አይደለም። ያ አጀንዳ ከገባህ ግን አንተ መባረክ አይቀርም። እስቲ አሜን በሉ። የኔ ነው ካልክ ግን ከምንጩ ጋር ትላቀቃለህ። የአብርሃም blessing ያለው ኢየሱስን በማመን ውስጥ ነው። እዛ ጋር ነው ያለው። Connect ያደርገው ከ Christ ጋር ነው። ጳውሎስ እንዳለን ገላትያ ላይ ከእሱ ጋር ነው የተነካካው፣ ከኢየሱስ ጋር ነው የተነካካው። ያንን wire connect ሲያደርግ አብርሃም በእርግጥ የተባረከ ነው። እግዚአብሔር እንዲህ አለው፣ አብርሃምን እንዲህ አለው፣ በማንም ሊምል ስላልቻለ በራሱ ማለ እንዲህ ብሎ እየባረኩ እባርክሃለሁ አለው። ሃሌሉያ። በማንም ሊምል ስላልቻለ በራሱ ማለ እግዚአብሔር። አብርሽ እባርክሃለሁ፣ እየባረኩ እባርክሃለሁ። ለምን? You connect by faith In Christ። በእምነት ከማን ጋር ተነካክታል? ከኢየሱስ ጋር። አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ከኢየሱስ ጋር connect አድርገ ከዛስ እግዚአብሔር አብርሃምን አጀገነው አጀገነው። ምክንያቱም አልሳተም። Blessing ኡ ለእሱ እንዳልሆነ ገብቶታል። ወንጌል እየሰበከው እንደሆነ ገብቶታል። ስለ ልጁ እያወራው እንደሆነ ገባ አብርሃም። አአ ስለ እኔ አይደለም ብዛት፣ አአ ስለ እኔ አይደለም እንደ አሸዋ መብዛት፣ አአ ስለ እኔ አይደለም እንደ ከዋክብት መሆን፣ አአ ስለ እኔ አይደለም የሚረግሙን እረግማለሁ፣ የሚባርኩን እባርክ። ስለ እኔ አይደለም። ስለማን ነው? መሲሁን እያወራ ነው። አመነ አብርሽ፣ connect አደረገ። ስለዚህ ለምንድን ነው አብርሃም የሚነካው? አብርሃም የእግዚአብሔር ወዳጅ የተባለው ያ ፕሮግራም የገባው ቀን ነው። ወዳጅ ሆኖ አረፍ። በነገራችን ላይ ወዳጅ ማለት የልባችሁን የምታወሩለት የልቡን የሚያወራላችሁ ከሆነ በእግዚአብሔር አብ ልብ ውስጥ ያለው ኢየሱስ ብቻ ነው። ተግባብተዋል ማለት ነው። የልቤ ወዳጅ ወዳጅ አብርሃም ወዳጅ። ስለ ሰዶም ጉዳይ አይደለም ጎበዝ። ሰዶም እኮ የተነገረው አጠፋለሁ ያለው ወዳጅ ስለሆነ ነው እንጂ ሰዶሙን ማጥፋቱ መንገሩ አይደለም። ወዳጅነት ከወዳጄ ነው ያለው አይደለም። ከወዳጄ ከአብርሃም ምን እደብቃለሁ ያለው ወዳጅነቱ 12 ላይ ገብቶታል። ዘፍጥረት 12 ላይ ስለ ኢየሱስ እያወራው ነው። ኢየሱስ ገብቶ wow። ከቸገረ ይህንን ወንጌል ስማ፣ ቁጭ ብለህ ከችግር ትወጣለህ። ስሙኝ ይኸውላችሁ በደንብ አድርጋችሁ ከእግዚአብሔር ጋር የዘለቀ ወዳጅነት የሚያስፈልገን በራሱ በእግዚአብሔር ነው፣ በሚሰጠን ነገር አይደለም፣ በፍጹም አይደለም። አንድ በዘመኑ ላይ የተጸጸተን ሰው አሳያችኋለሁ። በእድሜው ላይ ፕሮግራም መጥቶ ያልፈጸመ በዘመኑ መጨረሻ የተጸጸተ ሰው ያዕቆብ ይባላል። እግዚአብሔር ዛሬ ነፃ ያውጣ ይመልስልን። እስኪ አሜን በሉ። ጌታ ይመስገን አይደል? ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጌታ ይመስገን። በጣም ይሄ የእግዚአብሔር blessing ታውቃላችሁ፣ እጅ የእናንተ እጅ የሌለበት መሆኑን የምታውቁት እግዚአብሔር አብርሃም ላይ መጥቶ ወደ ይስሐቅ ሲዞር ከይስሐቅ ሁለት ልጆች ተወልደዋል አይደል? ማናው ንገሩኝማ፣ ያዕቆብና ኤሳው አይደል? ሁለቱ ትዝ ይላችኋል። ይስሐቅ ያለው ነገር በጣም ያስደነግጥ ነገር አለ። ያዕቆብ አታሎ ገብቶ blessing ኡን ሲቀበል ኤሳው ከሩቅ መጣ። Hunt ከሚያደርግበት ምንድን ነው እያደነ ካለበት መጥቶ አባቴ አለው መጥቻለሁ ሲለው እንዲህ ቀድሞ የመጣው አንተ አይደለህም ወይ ሲለው እኔ አይደለሁም አለው። ሲለው እኔ አይደለሁም ይኸው ገና አድኜ እየመጣሁ ነው ሲል ይስሐቅ አወቀ፣ እንደተጭበረበረ አወቀ። ያለው ስሙ በጣም blessing የእግዚአብሔር እጅ እንደሆነ spirit እንደሆነ ራሱ እግዚአብሔር እንደሆነ እዩ። እንደዚያ አህ አለው፣ ባረኩት እኮ ወንድሜን አለው። ወንድምህን ባረኩት እኮ። ከዛ አባቴ አንድ ነገር የለም ሲለው የለኝም ጨርሻለሁ አለ። በጣም የደነገጥኩት ይህንን ሳይ ለካ blessing emotion አይደለም፣ life carry ያደረገው word ነው ማለት ነው። ህይወትን ያዘለ word ነው ማለት ነው። Are you with me guys? ስለነሸጠ ሰው አትባርክም። የሰውየውን destiny የሚቀይር ቃል እኮ ነው ያለው። እና አዝናለዋ ምንም የለኝም አለ። ምንም የለኝም አለ። ሰውየው ድምፅ እኮ አይደለም። ይስሐቅ እኮ እያወራ ነው። ግን destiny ሁለት ሰው ሊሄድበት አይችልም፣ አንድ ሰው እንጂ። አይ ይስሐቅ የሚሄድበትን መንገድ ማነው ስሙኝ ንገሩኝ። ያዕቆብ የሚሄድበትን መንገድ ኤሳው ጥገኛ ሆኖ መሄድ አይችልም። የኔን መንገድ መሄድ አትችሉ። የአሚን መንገድ መሄድ አትችሉ። ይዛክ መሄድ የብሩክ መሄድ አትችሉም። ልንጣላ አይገባ። You can እንዲህ አለው፣ ጨርሻለሁ አለው። የጨረሰው ቃል ነው ወይ ሲባል አይደለም። በዛ ቤተሰብ ውስጥ ከአብርሃም መቀበል የነበረበት ይስሐቅ ነው። ከይስሐቅ መቀበል ያለበት አንድ ሰው ነው፣ ሁለት ሰው አይደለም። እሱን ደግሞ ፓኬጁ ማጋ ገብቷል፣ ያዕቆብ ጋር ገብቷል። እና ኤሳው ሲባል የለኝም ላንተ፣ አንድ ሰው ነው የሚወርሰው። You see, the blessing is a spirit, guys። በረከት መንፈስ ነው። እስኪ አንዴ አሜን። እንትን አይደለም። እስኪ አንተም ተባረክ እንደው ብዙ ተባዙ ምናምን የምትለው ጉዳይ አይደለም። Destiny የአንድ ሰውን ያለው እግዚአብሔር ለእኔ ያየውን ለእኔ ያየው፣ ለአንተ ያየውን ለአንተ ያየው፣ ለማንም ያየውን አይቀላቀልም። እመኑኝ። መውስ ጨርሻለሁ አለ። ይሄው ጨርሼዋለሁ። ከአብርሃም መጥቶ እኔ ጋር አርፏል። ከእኔ መጥቶ ደግሞ ለማሰጥቼዋለሁ፣ ለያዕቆብ ሰጥቼዋለሁ። አታሎም ይውሰደው። እስኪ አሜን በሏል። አታሎም ይውሰድ፣ አጭበርብሮ አግኝቶታል። ቃል ካፌ ወጥቶ spirit ነው። ሰውየውን hunt ይዞታል። ያዕቆብን ይዞታል። ስለዚህ ስሙኝ፣ ተሸክሞ እስከነ አጭበርባሪነቱ ይዞት ይሄዳል ወደ destiny። አንድ ነገር ግን ነው አሁን እዚህ ጋር wisdom የምሰጣችሁ፣ ያዕቆብ ከይስሐቅ ከወጣው ቃል ጋር መስማማት አለበት። ያለበለዛ መፈጸሙ አይቀርም፣ ግን በተዝረከረከ እድሜ ነው የሚፈጸመው። ቺጋ ነው wisdom እንድንጸልይ የምፈልገው። መፈጸሙ እኮ አያልቅም አይቀርም፣ ግን በ25 መፈጸም ያለበትን ሰውየው 70 ዓመት ላይ ነው የባነነው። 100 ምናምን ዓመት ሲደርስ ይውላችሁ ዘፍጥረት ምዕራፍ 47ን እዩ። መጣ 40 እንዳለ ከዘፍጥረት 47፣ 40፣ 45፣ 46፣ 47 እዩ ያዕቆብ የሄደበትን አካሄድ። ፈርዖን ተገናኘው። እድሜ ስንት ነው? እዚህ ጋር ነው የምፈልገው። እድሜ ስንት ነው ሲለው ጥቂት እድሜዎቼ ከፉብኝ። ከፉብኛል። የትኛው እድሜ ነው የከፋበት? ምን ሆኖ ነው ከፉብኝ እድሜ ያለው? ጥቂቶቹ ይኸውላችሁ ያዕቆብ እድሜ እንትን መስሎታል። ከኪስ እያወጣ የሚወረውረው እንትን መስሎታል። ካርድ ፋቅ ፋቅ አድርጎ የሚጥለው ማለት ነው። እና ያዕቆብ የባነነችው እድሜው መጨረሻ ላይ ሲሆን ነው። እድሜው ሲያልቅ ባነነ። እድሜ ስንት ነው? ይኸውላችሁ ካላረጃችሁ እድሜችሁ እንደተበላሸ አይገባችሁ። ድርገመው ያዕቆብ ለሊያ 7 ዓመት ሲል ታውቃላችሁ፣ አልተግደረደረም። 7 ዓመት ካርድ መስሎታል። ዝም ብሎ እድሜው young ስለሆነ 7 ዓመት ሲገዛ ለላባ በጣም ቀላል አድርጎት ነው የቆጠረው። ለእንትና 7 ዓመት እገዛላለሁ፣ ለእንትና 7 ዓመት ይላል ሰውየውን ማለት ነው። ያልገባው 14 ዓመት እኮ ሲበላ እግዚአብሔር በዘመኑ ላይ ሊሰራ የሚገባውን ነገር መፈጸም enjoy ሊያደርገው የሚገባ ነው እንጂ ለላባ የሚገዛበት ጊዜ አይደለም። ግን ሰውየው እድሜው young ስለነበረ he don't care፣ 7 ዓመት ሊሰጠ አያገባውም። እሱ እንደዚሁን አይታያችሁም? አሁን የእድሜን ዋጋው ልኩ የሚገባችሁ የእድሜያችሁ መጨረሻ ላይ ስትቆሙ ብቻ። ያዕቆብ የተጸጸተው ወይኔ ያለ ከፉብኝ፣ አዝናለው። ለየትኛው? ለእግዚአብሔር ፍቃድ ለእግዚአብሔር ያልተገዛውባቸውን ጊዜያቶች ዛሬ ላባንናችሁ ፈልጋለሁ። እዚህ ውስጥ መሰሙኝ ሁሉ ማለት ነው። እድሜ የሚጸጽታችሁ ስታረጁ ብቻ ነው። የወጣትነት ዋጋው ልኩ የሚገባን ስናረጅ ብቻ ነው።
ለእንትና 5 ዓመት፣ ለእንትና 10 ዓመት እገዛለሁ፣ አረ ችግር የለውም እስኪገባኝ ድረስ አረጋለሁ እያላችሁ የምታንበሸብሿቸው የዕድሜ ዋጋችሁን ኋላ ላይ እንዳትጸጸቱ የእግዚአብሔርን ፕሮግራም ለማስፈጸም ስትነሱ እንዲህ የሚል ቃል፣ ድንቅ ቃል አለ። ዳዊትም በገዛ ዘመኑ የእግዚአብሔርን ፍቃድ አገልግሎ አንቀላፋ፣ አንቀላፋ። Every microsecond is a matter, guys, for the program of God. የምናሳልፋቸው ደቂቃና ሰከንዶች እግዚአብሔር ያመጣውን ፕሮግራም ለመፈጸም ነው። አብርሃምን ውጣ እንዳለው፣ load እንዳደረገበት፣ ከኔ ጋር ናችሁ። ፕሮግራሙን load እንዳደረገበት፣ እንደ ጫነበት፣ ውጣ፣ ለምን እኔ ወደ ማሳይህ ምድር ውጣ። ያዕቆብ ግን እንደዛ ሆኖ አልወጣም። ያዕቆብ ወዳየበት ነው ሸሽቶ ሄደው እንጂ እግዚአብሔር ወዳሳየው አይደለም። ፕሮግራም ተቀብሎ the same anointing, the same blessing. Are you with me, guys? The same blessing አብርሃምን mighty ያደረገው፣ አብርሃምን warrior ያደረገው፣ አብርሃምን ልጅ ያሰዋው፣ የምትወደውን ልጅህን ስጠኝ አለው። ሰጣለሁ። The same plan of God አይዛክ ጋር መጥቷል። በነገራችን ላይ አብርሃም አይዛክን ሰጠ፣ ይስሐቅን ሰጠ። ይስሐቅ ራሱን ነው የሰጠው። ያዕቆብ ሲመጣ ግን ሰለሜ ሰለሜ የተጫወተበት አቃተው። በጣም በህይወቱ ከሶስቱ መሰዋት ያቃተው ሰው ያዕቆብ ነው። He never sacrifice ማለት ነው። አይወድም። ያዕቆብ sacrifice ማድረግ የሚችለው ለነ ሊያና ለሚስቶቹ ነው። እሱ ለእነሱ በጣም ነው sacrifice የሚያደርግ። ሰባት ትዝ ይላችኋል። ይወዳት ነበርና 7 ዓመት እንደ ጥቂት ሆነለት ይላል። እሷን ካገኘው ምን ችግር አለው? እገዛለሁ። ምን ችግር አለ? ስለ ፍቅር መገዛት ነው እንጂ for the sake of love I will ብሎ sacrifice አደረገ። The sake of love? Are you kidding me? You have እኮ the eternal plan of God in your life. የዘላለም አጀንዳ እኮ አንተ ላይ አለ። ትቀልዳለህ ወይ? ትቀልዳለህ? የዘላለም ፕሮግራም እኮ ነው አንተ ላይ ያለው። አይ በጣም ስለምወዳት ስለምወደው ነው 7 ዓመት። ሰውየው እየነደደ ለእግዚአብሔር ከሰጠው ጊዜ ይልቅ ለሚወዳት የሰጠው ጊዜ ይበልጣል። ሲጨር ሰውየው ወይኔ አለ። እድሜ ስንት ነው ሲባል ባክህ ተበልቷል አለ። አዝናለሁ። ሰውየው እኮ ሊሞት ነው የሄደው ወደ ጌሴም፣ ወደ ግብፅ የሄደው ሊገላገል በቃ አለቀለት። የቀረው time ኤፍሬምና ምናሴን bless አድርጎ የሚገላገልበት ጊዜ ነው። እኔ አንድ ነገር እንደው በእግዚአብሔር ፍቅር ልምከራችሁ። የእግዚአብሔር ትልቁ አጀንዳ ኖሮባችሁ እድሜቶቹን አትሰዉ፣ ለማንም አትስጧቸው። ዛሬ እንንጠቃቸው። Come on, say amen. Praise God, praise God. አትሰውላቸው፣ አትሰውላቸው። አሁን young ስለሆናችሁ ምንም አይመስላችሁ። ሰባት ስትባሉ ኧረ እሰጣለሁ እንደውም አስር ላድርግልህ ትላላችሁ። እቁብ መስሏችሁ አይደል? ምን ችግር አለ? ኧረ ምናምን ብላችሁ ለምን እኔ ለመኖር ኧረ ለእሷ ብዬ sacrifice የእግዚአብሔር ፍቃድ አረቶ የእግዚአብሔርን ፍቃድ እኔ የእግዚአብሔር ፍቃድ አያስፈልገኝም እኖርልሃለሁ ብላችሁ ለአንድ ሰው 10 ዓመት፣ ለአንዱ 5 ዓመት፣ ለዘለቀ 5 ዓመት፣ ለአሰፋ 5 ዓመት ምናምን እያላችሁ ጀባ ትላላችሁ። አይዞ እኖራለሁ ከአንተ ስትሰጡ ስትሰጡ እድሜ ስትሰጡ ያልገባችሁ ነገር፣ የሚገርማችሁ ነገር የእድሜያችሁ መጨረሻ ላይ ግን እንዲህ ትላላችሁ፣ nonsense እንደሆነ የገባችሁ፣ ምንም ትርጉም አልባ፣ ለምን ሰጠው? What is the point? ይኸውላችሁ ስሙኝ በደንብ አድርጋችሁ።
ከያዕቆብ ጋር የሰነበተ፣ አብርሃምን የባረከ፣ ከእንደገና ይስሐቅን የባረከ ልዑል እግዚአብሔር ከያዕቆብ ጋር እንዲህ አለው፣ መልአኩ ልኮ የባረከኝ እግዚአብሔር ከኔ ጋር ነው። He is with me. The same God, the same God he blessed my father. ያው አምላክ የባረከው አባቶችን አምላክ፣ አብርሃምን የባረከ እግዚአብሔር፣ ይስሐቅን የባረከ ያዕቆብ አለ፣ አሁን ደግሞ ከኔ ጋር አለ። በቤቴል የተገለጠልኝ የላዶዛ ኩባራሼ ዳቮኒያ ታባራሼ ለሐዛንያ ቶባ ዴቫኒ ለሐዛኪ ባራሼ የባረከው፣ አብርሃምን የባረከው አለ፣ ይስሐቅን የባረከው አለ። ያዕቆብ መጣና እሱ ከኔ ጋር ነው አለ። ሃሌሉያ! በቤቴል የተገለጠልኝ አምላክ ከኔ ሚስቶቹ አይደሉም፣ ሚስቶቹ አይደሉም፣ ሚስቶቹ አይደሉም፣ ሚስቶቹ አይደሉም። ሄደዋል፣ ሄደዋል። እነሱም ጣዕማቸው አለቀ። አስባችሁታል? በወጣትነት የከፈላችሁላቸው እድሜ ትላልቅ መስዋዕትነት ስታረጁ ግን the same feeling የለም፣ the same sexual feeling የለም፣ the same የሆነ attitude፣ the same mind፣ the same ገንዘብ የለም። ምን ሆኜ ነው ነው you don't have the same energy አይኖራችሁም። ያን ሰው ለመውደድ the same የሆነ love አይኖራችሁም። The same capacity፣ the same የሆነ ማንነት አይኖራችሁም። The same energy የማይቀየር ግን መንፈስ የሆነው እግዚአብሔር ነው። The same, the same, never change, never። ይኸውላችሁ አርጅታችሁ ያስቃችኋል፣ ያስለቅሳችኋል። አርጅታችሁ ፈገግ ያስብላችኋል። አርጅታችሁ still the same ነው። የአባቶች አምላክ ልዑል እግዚአብሔር he's the same, the same። ያው ያረጃችሁት 100 ምናምን እድሜ ላይ ገብታችሁ ያስቃችኋል። አሁን ይሄ በህይወታችን ለማያረጀው እኛን ለማያስረጀን ለእሱ መስዋዕት ልንሆንለት ይገባል። የመጀመሪያው selfish ሰው in the Bible የምታገኙት ያዕቆብ ነው። መስዋዕት ማድረግ የማይችል ለእግዚአብሔር፣ ነገር ግን ለሚስቶቹ መስዋዕት አድርጎ የተጸጸተ ጀግና አለ። አይ ዕድሜ ተጸጸ። አይ ዕድሜ፣ አይ ዕድሜ፣ that's so painful። አይ ዕድሜ ያማል። አይ ዕድሜ፣ ዕድሜ ስንት ነው? ከፉብኝ አለ። ከፉብኝ ዕድሞቼ። I'm wasting my time። የዕድሜያችሁ መጨረሻ ላይ እንዳትጸጸቱ ነው ዛሬ የምነግራችሁ። የእግዚአብሔርን ድምፅ ወደ እናንተ ማስተላለፍ። እድሜያችሁ ስንት ነው ሲባል ቆማችሁ እንዳትጸጸቱ፣ ምንድን ያደረግኩበት እንዳይዝረከረክባችሁ ዛሬ በልዑል አምላክ መንፈስ እድሜያችን ይሰብሰብ በጌታ በኢየሱስ ስምና ስልጣን። አፈትልከው ከእጃችን ከወጡበት እኔ ማሮ ዛኪ ባራሽ አፈትልከው ከወጡበት፣ ለገንዘብ ከወጡበት፣ ለአገልግሎት ከወጡበት፣ ለሆነ ነገር ከወጡበት፣ ከተዝረከረኩበት እግዚአብሔር እንደዚህ ያለ፣ የሰው ልጅ ሆይ እነዚህ የደረቁ አጥንት በህይወት መኖር ይችላሉ ሲለው እንዲህ ያለው አንተ ታውቃለህ። እንዲህ ያለው ሲቀጥል ተንብይባቸው ይሰበሰባሉ። I can see that። አንዳንዶቻችሁ ዘመናችሁ አፈትልኮ ከእጃችሁ ወጥቷል። እንዴት አድርጌ ልሰብስበው አቃተኝ። You don't know where you belong። አንዳንዶቻችሁ የቱ ጋር እንኳን መኖር እንዳለባችሁ ግራ ገብቷችኋል። የት ከተማ፣ የት ቦታ ላይ ማንም ማግባት፣ ምን መስራት፣ እነዚህ ሁሉ ዘመን ያዝረከርካሉ። እግዚአብሔር ምስክሬ ነው ምላችሁ፣ I'm telling you፣ ዛሬ ደም፣ ተምች፣ ነቀዝ፣ ደጎቢያ፣ ኩብኩባ የበላብንን ዘመን ልዑል ይመልስልን። አሜን በሉ፣ ይመልስልን። እግዚአብሔር አንድ church ውስጥ አገለግል ነበር ለረጅም ዘመን። ማገለግለው በቅንነት ነበር። እግዚአብሔር ፊት ነው የምላችሁ። ቸርቹ መናገር አልፈልግም። I'm a pastor አገለግል ነበረ። ነገር ግን ሳገለግል የማገለግለው ፓስተር እጁ እግሩን አጥብ ነበረ። በቃ ያላደረግኩት ነገር የለም። አለቅሳለሁ። I'm serving him። እሱም ብቻ እግዚአብሔርን አይደለም ማገለግለው። ስሙኝ፣ I learn submission in that time። እግዚአብሔር submission ያስተማረኝ በዛ ክፉ ብዬ ባልጠራውም ግን arrogant የሆነ ፓስተር ነበረ። እግዚአብሔር እንዳለ submit አለኝ። ለእሱ ስትገዛ ለእኔ እየተገዛ እንደሆነ እወቅ። ስሙኝ፣ ምግብ cook አደርጋለሁ፣ አጥባለሁ ልብስ ምናምን። I was slave, slave ግን Slave የሆንኩት እንደዚህ አይደለም። Slave የሆንኩበት ምክንያት የኔን pride ለመስበር ነበረ። እግዚአብሔር እኔን ሊያደቀኝ ወዷል። እግዚአብሔር ዝም ብለህ ተገዛ። ይገርማችኋል፣ Bible አስተምሮኝ አያውቅም። ቤቱን ነው ማገለግለው። Church ስር ነው የምሰማው። ኧረ አስተምረኝ Bible at least እለዋለሁ። ቆይታ ምናምን ይለኛል። I was submitting the whole my life። አንድ ቀን ይሄ submission ለካ እኔን እያደቀቀኝ እያጠፋኝ ነበረ። ሲያሜ ብሎ እያጠፋኝ ነበረ። ለካ እየገዛ ሳላቀው Bible ሳይገባበት የሰውየው character አንዳንዴ ሽንት ቤት ገብቼ እስካለቅስ ድረስ ልወጣ ስል እግዚአብሔር እንዳትወጣ ቁጭ በል ይለኛል። አዩ ትዝ ይላችኋል። የላባ መጽሐፉ ሲናገር እንደዚህ ይላል። ላባ ሲመጣ ታውቃላችሁ፣ ያዕቆብን አየውና አለቀሰ። የአጥንቴ ፍላጭ የስጋዬ ቁራጭ ብሎ ተነስቶ አልቅሶ ተቀበለው ይላል። እና ሰውየው ጥቅሙ ሲነካ ግን እንደዚህ አለ። ላባም ይላል መጽሐፉ ሲናገር ፊቱን አከበደበት ይላል። ዴቫኖን ታራሽያ ሰማይ ሲጠራችሁ ብቻ ነው ፈገግ ብሎ ጀምሮ ፈገግ ብሎ የሚጨርስ። ፈገግ ብሎ ይጀምራል፣ ፈገግ ብሎ ይጨርሳል። ሰማይ ላባ ሲቀበለው የአጥንቴ ፍላጭ የስጋዬ ቁራጭ ነህ የእህቴ ልጅ cousin አለ። ያዕቆብ መጣህልኝ የእህቴ ልጅ ብሎ ተቀብሎ ከጥቂት ጊዜ በኋላ ላባም ፊቱን አከበደበት ይላል። አከበደበት፣ መግቢያ አጣ። የያዕቆብ ሰማይ ተዘጋበት፣ ምድር ተዘጋበት። ልቡ ወደ ልዑል እግዚአብሔር መሸሽ ጀመረ። እግዚአብሔር እንዲህ አለው፣ ወደ አባቶችህ አምላክ እግዚአብሔር ነኝን ያለው፣ እመልስሃለሁ አለ። እመልስሃለሁ፣ እመልስሃለሁ። ግን ሲመለስ ያዕቆብዬ ያልገባው የተዝረከረከ ዕድሜ ይዞ ነው የሄደው። ዛሬ እባረካችኋለሁ። ላባን ያስደንግጥላችሁ በጌታ በኢየሱስ ስም። ባሮዝ ዜኬተ ባራሽ ለሃቨን ታላቮኒያ በኢየሱስ ስም ያስደንግጥላችሁ። ኢማንታላቫንያን ባናችሁ። አንዳንዶቻችሁ ስላልባነናችሁ ነው ላባን የላከባችሁ። አትወጡማ፣ አትባንኑማ። እግዚአብሔርን አልሰማ ካልከው ላባን ተሰማዋ እያስለቀሰ እያል እንዳትለቀው ሌላ ነገር ነው። እንዳትገባበት አያስገባም። እንዳትወጣ እግዚአብሔር አትውጣ ይላል። ቁጭ በል። ለምን ሲባል ውስጥ ያሉትን አማልክቶች ሊያደቅ የሚችል አቅም ያለው ላባ ብቻ ነው። እሱ ብቻ ነው ሊያደቀው የሚችለው። አንዳንዶቻችሁ ትዳራችሁ ላይ የገባችሁት ትዳራችሁን ላባ አድርጎታል፣ አድቅቆ የእግዚአብሔር ጥገኛ እስክትሆኑ ድረስ። I'm telling you, I'm telling you። ትዳራችሁ ነበር እንዳትፈቱ ጴንጤ ነህ Bible አትፍታ ይላል። እንዳትኖር የገና ዳቦ እንደሚጋገር ከላይና ከታች እሳት ሆኗል። እየተፍገመገምክ ትኖራታለህ። ለምን ሲባል እግዚአብሔር ተሸነፍልኝ ለኔ ኢላኩራ በሃዛ ላሎንደሌ ባረሺ ኤላቫኖን ታራሶ ለእኔ ተሸነፈልኝ፣ ለእኔ ተገዛልኝ፣ በእኔ ለእኔ በመገዛት፣ ሃሌሉያ፣ ለእኔ በመገዛት አንተ ነፃ አወጣል። ከማን ነው የሚገርማችሁ ነገር ይውላችሁ፣ በደንብ አድርጋችሁ ስሙኝ። The most powerful word ማለት ነው። እንዲህ ይላል የናቡከደነፆር በጣም ይገርማችኋል። እጆቹ ጥፍሮቹ ወጡ ይላል፣ አውሬ ሆነ ይላል እኮ አይደለ? ከዛ ወዴት ሄደ ይለናል መጽሐፉ። ወደ ጫካ ሄደ አይደለ? ወደ ዱር ሄዶ ሳር ጋጠ ይለናል። ስሙኝ በደንብ አድርጋችሁ። ጋጠ ይልና እንደዚህ ይላል ለ7 ዓመት ስሙኝ፣ ይህም በደንብ አድርጋችሁ prophetical word ነው የምነግራችሁ። ሳር ከጋጠ በኋላ እንዲህ ይላል፣ ልዑል እግዚአብሔር አሰበው ይላል። ባዋዛ እና አሰበው ይልና እንዲህ ይላል፣ የናቡከደነፆር ልብ ተቀየረ ይላል። ክብር ሁሉ ለኢየሱስ። ተቀየረና እንደዚህ ይላል፣ የሰማይን አምላክ እግዚአብሔርን አመሰገነ። ለካ ስሙኝ፣ ከዛ በኋላ መኳንንቶቹ ይፈልጉት ዘንድ ተነሱ ይላል። ለ7 ዓመት ያላስታወሰው ሰማይ ሲያዘነበልለት ሰውየው ፍጥረት ሁሉ ፊቱን አዞረለት። ለካ ሰማይ ሲጎበኘው ነው ሰውየው ያልተፈለገው። ለካ ለዛ ነው ናቡከደነፆር መኳንንቶች ነበሩት። ቤተ መንግስት ውስጥ እኮ ሲፈለግ ሲሰገድለት የነበረው ሰማይ ሲዘጋበት እግዚአብሔር ሲቆጣው ምድር ሁሉ አልሰጣለችው፣ እንስሳ ነህ ብላ ተቀበለችው። You don't deserve to live as a human። አንተ አውሬ ነህ ብላ ሳር አስጋጠችው። እንዲህ ይላል፣ ልቡን ቀየረው የሚል ቃል ታገኛላችሁ። እኔ ልባርካችሁ።
የላባዎቻችሁ ልብ እግዚአብሔር ይቀይረዋል። ሃሌሉያ! እግዚአብሔር ያስባችኋል። የሰማይን አምላክ ታመሰግኑ ዘንድ ምርኳችሁ ይመለስ። አሜን። የጠፉባችሁ ሰዎች እናንተ መፈለግ የሚጀምሩት፣ የጠፉባችሁ ሰዎች እናንተን መፈለግ የሚጀምሩት፣ ፍጥረት እናንተን መፈለግ የሚጀምረው ሰማይ ሲያዘነብልላችሁ ብቻ ነው። የፊቱ ብርሃን ሲበራ ትታሰባላችሁ። መኳንንቶቹ ፈለጉት ይላል ንጉሱን። እስከዛስ ታውቃ እንዴት አብራችሁ ተገዝተ ኖራችሁ ቤተ መንግስት ውስጥ እየኖራችሁ ትትረሳላችሁ። ምክንያቱም ሰማይ ሲዘጋ ፍጥረት ይዘጋል። ፍጥረት ነው የሚዘጋ። እግዚአብሔር ንጉሱን ልቡን ቀየረና እንዲህ ይላል፣ እንዲህ ይላል እግዚአብሔር፣ ስሙኝ በደንብ አድርጋችሁ። ልቡን ከቀየረ በኋላ የሰማይን አምላክ አመሰገነ፣ ምሕረቱ ለዘላለም ነው ብሎ መባረክ ሲጀምር ናቡከደነፆር ሰማይ ከፍ ሲያደርግ እግዚአብሔር ከላይ እንዲህ አለው፣ አሁን ትውልድን እልካለሁ። ፈለጉት፣ መኳንንቶቹን ፈለጉኝ ይላል፣ መለሱኝ ወደ palace። አንዳንዴ my God ፊታቸውን ያጠቆሩባችሁ ሰዎች ፈልገው አይደለም፣ ሰማይ ስለሆነ ነው። ሰማይ ሲቀየማችሁ ፍጥረት ይቀየማችኋል። ወድሃለሁ እግዚአብሔር፣ ወድሃለሁ። ንጉሴ ነህ አንተ፣ ንጉሴ ነህ እግዚአብሔር ሆይ፣ ንጉሴ ነህ አንተ። ሃሌሉያ። ቤቴ ነህ፣ እህል ውሃዬ ነህ እግዚአብሔር ሆይ፣ ትዳሬ ነህ፣ እንጀራዬ ነህ ጌታ ሆይ፣ ልብሴ ነህ። ሃሌሉያ። እምለብስህ የክት ልብሴ ነህ ጌታ ሆይ። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ክብሬ ነህ እግዚአብሔር ሆይ፣ ክብሬ ነህ አንተ። ሃሌሉያ። አንተ ያሰብከኝ ጊዜ ፍጥረት ያየኛል። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ በፍጥረት ዘንድ የምታሰበው አንተ ስትነካኝ ብቻ ነው ጌታ ሆይ። ሃሌሉያ፣ ሃሌሉያ። ልቤን ንካው ጌታ ሆይ፣ ለአንተ ይጠቅም ዘንድ። ሃሌሉያ፣ ሃሌሉያ። ጌታ ሆይ እናመሰግንሃለን። ያንተ ፊት በእኛ ላይ ሲበራ ፍጥረት ያየናል ጌታ ሆይ። ሃሌሉያ። አያልፈንም፣ አያልፈንም ጌታ ሆይ። የካዱን ይመለሳሉ፣ የጠሉን ይወዱናል። ጌታ ሆይ ሰማይ ያብራልን፣ ሰማይ ፈገግ ይበልልን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለታረደው በግ ይሁን። ሃሌሉያ፣ ሃሌሉያ። ክብር ሁሉ ለታረደው በግ ይሁን። ሃሌሉያ። ለኢየሱስ ክብር ይሁን። ለኢየሱስ ክብር ይሁን። ለኢየሱስ ክብር ይሁን። Guys፣ ለኢየሱስ ብቻ ክብር ይሁን። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር ድምፅ ካልገባህ የላባ ይገባሃል። ልሳን አይደለችም አይደለች ነገር አይመስላችሁ? የእግዚአብሔር ድምፅ ካልገባ የላባ ይገባሃል። ሲያስጠላ የላባ እኮ ርኅራኄ የለም። እንደማይገልህ እንኳን እያወቀ ይከተላል ለማስጨነቅ እና አያናድም? አትግደለው ብሎት ግን ከመከተል ወደ ዳማች እኮ ጨካኝ ነው። ልጆቹን አግብቶ ጨካኝ ነው ያዕቆብ። ልጆቹን እኮ ነው ያገባው ገላግሎት ሁለት ልጆቹን still ጨካኝ ነው ያዕቆብ። የልብ ጉዳይ system guys፣ የላባ system system ሰው እንዲህ ያለው የሰማይ፣ ይሄ ቃል የትንቢታዊ ቃል ነው። ስሙኝ፣ የሰማይን አምላክ አመሰግንኳል። ምክንያቱም ለምንድን ነው ሲባል ሰውየውን ልቡን ቀይሮ ሰው አደረገው፣ ከእንስሳነት ሰው አደረገው። ሰማይ ተከፈተ። ዛሬ ይሄ ይሁንላችሁ። ሁለት ጸሎት እንድንጸልይ ይፈልጋል። ሁለት ጸሎት ምን አትሉኝም? የመጀመሪያው ጸሎት እንድንጸልይ ይፈልገው የተዝረከረከው እድሜያችን ይመለስ። የእግዚአብሔርን ፍቃድ እንድንፈጽምበት የተፈለጋች ያችን ቀናቶችን እግዚአብሔር ይመልሳቸው። እስቲ አሜን። እናስመልሳለን። አይመስላችሁም እንዴ ቅዱሳን? አይደል? አሁን ያዕቆብ ጨርሶ እኮ ነው በቃ ማድረግ የማይችልበት time ላይ ደርሶ፣ እኛ ግን አይመስለኝም። ጊዜ አለን፣ ጊዜ አለን። እግዚአብሔር ያስበን። አሜን። እስቲ አሜን። ሃሌሉያ፣ ሃሌሉያ። በ20 ዓመት ዕድሜ ልታዘዘው የሚገባውን ነገር አሁን እታዘዝ ዘንድ እግዚአብሔር ዘመናችንን ይመልስልን፣ እናስመልሳለን። ተምችና ደጎቢያ ነቀዝ የበላብንን ዘመን፣ ገንዘብ፣ በቃ የተለያየ የእግዚአብሔር የሌለበት ነገር የወሰደብን ዘመናችንን አቤቱ ዘመናችንን እንደ ቀድሞ አድስ እንለዋለን። አሜን፣ አሜን፣ አሜን። ነፃ ልንወጣ በሚገባበት ቀናቶች የታስታስረን እንደሆነ እንትን ትዝ ይላችኋል። ዕብራውያን እንደዚህ ነው አይደል? ከጊዜው የተነሳ አስተማሪዎች መሆን ሲገባችሁ አይገርም? ለካ ጊዜው ራሱ አስተማሪ ያደርግሃል። Time ኡ ራሱ ግን ምን ሆናችሁ ነዋል? እስካሁን ድረስ ወተት ነው እኮ የምትጋቱት። Elementary teaching ላይ ነው ያለ። ከጊዜው የተነሳ እኮ አስተማሪዎች time ኡ እኮ አይፈቅድላችሁም ይላችሁ። Season ኡ እኮ የምትበለጽጉበት ነበር። Season ኡ የምታገለግሉበት። What happened to you? እግዚአብሔርን አልሰማ ብለህ ላባ እጅ ላይ ወድቀህ ነው። ዛሬ እንለዋለን፣ እግዚአብሔር ሆይ ለካ በረከቱ ለእኔ አይደለም ለአንተ፣ የአንተ ፕሮግራም ማስፈጸሚያ ነው። አንተ የምትፈልገው ነገር በእኔ እንዲሆን ነው። ዘመኖቼን አድሳቸው እግዚአብሔር ሆይ፣ ዘመኔን አድሰው እግዚአብሔር ሆይ። ሃሌሉያ። ጌታ ሆይ ጠላት የበላብኝን ዘመን መልስልኝ በሉት እግዚአብሔርን። መማር በሚገባኝ፣ መስራት በሚገባኝ፣ ጌታ ማግባት በሚገባኝ፣ መውለድ በሚገባኝ ያልሆንኳቸውን ነገሮች restore በሉት ጌታ። የምህረት አምላክ ነው ጌታ፣ የምህረት አምላክ ነው እግዚአብሔር። ክብር ልቤን ቀይረው እግዚአብሔር ሆይ፣ ልቤን ቀይረው፣ ላባን መልስልኝ። በዘመናችሁ መጨረሻ ላይ እንዳትጸጸቱ ማለት ነው። እኔ እድሜ ብላችሁ እንዳትሉ፣ እድሜ እንዳትሉ፣ እድሜ ከፋብኝ እንዳትሉ። እግዚአብሔር ሆይ ዛሬ በኢየሱስ ስም ተሐድሶ ይሁን። ከፋብኝ እንዳንል፣ ጥቂት ዘመናቶች ከፉብኝ እንዳንል፣ እግዚአብሔር restore እግዚአብሔር እንድትሉት። ዳዊትም የእግዚአብሔርን ፈቃድ አገልግሎ አንቀላፋ። ጌታ ሆይ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ መንፈስ ቅዱስ come on፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን። He restore my soul ተብሎ ተጽፏል። ነፍሳችንን እንድትመልስ ዛሬ ጌታ ሆይ ዘመናችን እንዲታደሱ ከጠላት እጅ እንድትነጥቅልን። My God, my God, my God, my God, in the mighty name። በጣም ትልቅ ሚስጥር ከፈለጋችሁ ቅዱት። የሚገርም ነገር ልንገራችሁ። ለምን ይመስላችኋል? የአስቴር መጽሐፍ ላይ ይህን ነገር አስተምረዋለሁ ብዬ ተደጋጋሚ የረሳሁት። የአስቴር መጽሐፍ ላይ አንድ የሚያስደነግጥ ቃል አለ። ምን መሰላችሁ? ሃማ እስራኤልን ለማስጨረስ ፈለገ ይላል አደለ? ለምንድን ነው መርዶኪዎስን ብቻ የሚሆነው? እንዳለ አይሁድን መጨረስ አለብኝ ብሎ ሚስቱ ሶዛራ ጋር ሄዶ ቀን ወራቶች ሲፈልግ ወራትን አገኘ፣ ታህሳስ ወርን። በዚህ ወር ማለቅ አለባቸው፣ መገደል አለባቸው አለ። ወር መርጦ ማለት ኮከብ ቆጣሪዎች፣ ሚስቱ ጠንቋይ ናት። Wise ነው የሚባሉት የዛን ጊዜ ጠቢባን ነው የሚባሉት ጠንቋዮች ማለት ነው። ስለዚህ ወር ተመረጠ። ወር ተመርጦ በዚህ ወር ነው ማለቅ ያለባቸው። ያ ወር የሚገርማችሁ እስራኤል ከግብፅ የወጣበት ቀን ነው። So the same የአማሊቅ መንፈስ ነው ያለበት ይህ ሰውዬ። አሁን ዘመናችሁ ላይ የተወለዳችሁበት ወር ላይ ተሰርቶ ሊሆን ይችላል። ያ ቀን እንድታልቁ ማለት ነው፣ ነገሮቻችሁ እንዲመጣ። ለዚህ ነው ጌታ ኢየሱስ ምን ብሏል? ለቀኑ ምኑ ይበቃዋል? ክፋቱ ይበቃዋል። ጳውሎስ ግን ዋጁት ብሎናል። ዋጁት ማለት ቀማ ማለት ነው፣ የራስ አድርገው ማለት ነው። ብዙ ሰዎች የማያስተውሉት ነገር 12ቱም ወር ላይ እንደተደገመ ታውቃላችሁ። ሁልጊዜ እናገራለሁ። 12ቱ ወር ላይ ሰይጣን ስለሚያውቅ አይደለም የሰዎችን destiny የሚናገረው፣ ስለተናገረበት እንጂ። ዛሬ እናስለቅቃለን። አለቀውም። ለምሳሌ ልንገራችሁ፣ September ላይ የተወለደ ቁጠኛ ነው ምናምን ይላችኋል።
እንትን ነው፣ እንትን ያገኘዋል፣ እንትን ያገኘዋል፣ እንትን ያገኘዋል። ለምን ቢባል ወሩ ላይ ስለተደገመ ነው ያ እንዲሆን። እዛ የሚወለዱ ልጆች ያ ፕሮግራም እንዲያገኛቸው ተደርጎ ተሰርቷል። ሰይጣን ስለሚያውቅ አይደለም የሚተነብየው፣ already እዛ ነገር ላይ ፕሮግራም ስላደረገ ነው። ስለዚህ ስትገባ ሲያገኘ ማለት ነው፣ ወይኔ ሰይጣን ያውቃል፣ ምንድን ነው እጣ ፈንታዬ፣ በቃ September ላይ የሚወለደው፣ June፣ July፣ August ላይ የሚወለዱ ልጆች እንደዚህ ያገኛቸዋል። Already ሰይጣን የተነገረ ይመስላችኋል። No፣ ቀኑ ላይ ክፋት ይሰራል። የዚህ ዓለም አምላክ ስለሚገዛ ነው። ለዚህ ነው እኛ we are warriors፣ ዘመናችንን በትንቢት እንዋጀዋለን። Prophetical war ነው የምናደርገው። በኢየሱስ ስም በዚህ ወር፣ በ July ወር የሚሰራ አጋንንት ልጆቼ ላይ፣ ቤቴ ላይ፣ ህይወቴ ላይ፣ ኑሮዬ ላይ አይሰራም ብለን prophesy ማድረግ። We have to prophesy፣ መናገር አለብን ማለት ነው። ትውልዱ የተሸወደው ምንድን ነው? የሚወለዱበት ቀን ላይ already ዓለም ሰይጣን አዘጋጅቷል፣ ፕሮግራም አዘጋጅቷል። እያንዳንዱ ቀን ላይ ክፋቶች already ፕሮግራም ሆነዋል። ወራቶቹ ላይ ፕሮግራም ሆነዋል። አመቱ ላይ ፕሮግራም ሆነዋል። ስለዚህ ምን አለ? ዋጁት። ዘመኑ ምንድን ነውና? ክፉ ነውና ምን በሉት? ዋጁት። እንዴት ነው ዋጅ ምን ዋጀው? በሁለት ነገር ነው። አንደኛ በጥበብ መመላለስ ነው ይለዋል። በጥበብ መመላለስ ማለት በነገራችን ላይ በመንፈስ መመላለስ ማለት ነው። I wish ቢገባችሁ። በጥበብ መመላለስ ማለት እንትን ሰርቼ ሀብታም ሆናለሁ፣ እንትን ተምሬ አይደለም ማለት። የእግዚአብሔር ልጆች በእግዚአብሔር መንፈስ ነው የሚመሩት። ስለዚህ አጋንንቱ ዓለም hack እንዳያደርጋቸው በእግዚአብሔር መንፈስ ይመራሉ። ከዛ ውጭ ሁሉ በክፉ የተያዘ፣ ሁሉ በክፉ የተያዘ፣ ዓለም በክፉ እንደተያዘ እናውቃለን። Are you with me, guys? በክፉ ተይዟል። So በክፉ ያልተያዘ አንድ ንጉስ አለ፣ መንግስት አለ፣ የእግዚአብሔር መንግስት፣ the kingdom of God. Are you with me, guys? So በዛ mindset ውስጥ በእግዚአብሔር ቃልና በእግዚአብሔር መንፈስ ስንመራ ለሰይጣን እንትን ምንድን ነው ራዳር ውስጥ መግባት አንችልም። ኢየሱስ ያልገባው ለዛ ነው። He walked in the will of God. He walked in the word of God. He walked in the spirit of God. Guess what? ክፉ ሊያገኘው አይችልም እንጂ okay፣ አልናገር። በጣም traditionally ማፍረስ ያለብን ነገር አለ። እና አሁን በሃይማኖት እየተመላለስ ሃይማኖቱን ዓለም እኮ ተቆጣጥሮታል። እንትናዬ እንዳለኝ እነ እንትና እንዳሉት እነ እንትናዬ ራሱ እኮ በክፉ ነው የሚመሩት። የእግዚአብሔር ልጆች በእግዚአብሔር መንፈስ በእግዚአብሔር ቃል ይመራሉ። ይህ ነው እኮ the most powerful በቃ ነገር hunt ሊደረግ የማይችል ነው። He walk in the light of the word of God አይደለም። እንደዛ እኮ ነው የሆነው። ኢየሱስ ተጽፍ ተብሎ ተጽፏል፣ አልገባለትም። አንተ በምትለው ሳይሆን ይሄ በሚለው ነው የሚሄደው እያለ አይገባለትም ማለት። One is wisdom ብለን የምንለው በእግዚአብሔር መንፈስ መመራት ሲሆን ሁለተኛው ምንድን ነው? በእግዚአብሔር ቃል። ሁለቱም የሚለያዩ አይደለም። ግን ይሄ የተጻፈው scriptural የሆነው ነገር አለ። አንዳንድ ነገሮች ጌታ አለኝ ማለት አይጠበቅብም scripture ስላለ። አንዳንዱ ነገር practically ግን walk የምታደርግበት የእግዚአብሔር መንፈስ አለ። ይህንን አድርግ፣ ዛሬ ጸልይ፣ ይሄ እዚህ ከተማ ውስጥ እንዳትገባ እና መቼም እዚህ ኒውዮርክ ግባ አትግባ የሚል Bible ላይ ስለሌለ መንፈስ ቅዱስ ነው እሱን point የሚያደርግ። አሜን ሃሌሉያ። ስውር የሆነውን የጠላትን አሰራር በመንፈስ ቅዱስ አማካኝነት understand እናደርግ። So የእግዚአብሔር ጥበብ መጽሐፍ ቅዱስ ነው። የእግዚአብሔር ጥበብ መንፈስ ቅዱስ። ጥበብ ማለት የኑሮን ስታንዳርድን የማያወሳስብልህ ነገር ማለት አይደለም። ዓለማውያን እንደሚሉት አይደለም። ምክንያቱም የእግዚአብሔር መንፈስ ብሎ ልትቸገር ትችላለህ። ያለን ሁሉ ስጥ ብሎ መንፈስ ቅዱስ ባዶ ቀርተህ ልታለቅስ ትችላለህ። አየሁት እና ዓለም ግን ጥበብ ብላ የምትለው ኑሮን ነገሮችን የሚያቃልልልህ በጣም ዘና ብለህ የምትኖርበት ማለት ነው ነው የሚሉት። No, the wisdom means to follow the Holy Spirit in the word of God.
ከኔ ጋር ናችሁ? ስለዚህ ሰይጣን ያስቀመጠው ክፋት እንዳያገኘን ከፈለገ እነዚህ ሁለት ነገሮች ወሳኝ ናቸው። የእግዚአብሔር ቃል፣ የእግዚአብሔር መንፈስ። አሜን። እግዚአብሔር አይደለ ቃሉን አታውቁም ትስታላችሁ። የእግዚአብሔርንም ኃይል አታውቁም ትስታላችሁ። ስለዚህ ምንድን ነው የምንጸልየው? በያዕቆብ ከፋብኝ ያለው ነገር አለ አይደል? ከፋብኝ ጥቂት ዘመናቶች ያለው እኛ የአማሌቅ እጅ እንቀበላቸዋለን። በወራቶቹ ላይ፣ በተወለዳችሁበት ወር ላይ፣ በተወለዳችሁበት ዘመን ላይ፣ በተወለዳችሁበት ሰዓት ላይ የተደገመ ድግምት come on ዛሬ እስኪ አሜን አሜን እናፈርሰዋለን በጌታ በኢየሱስ ስም። ሃሌሉያ ሃሌሉያ። አንዳንድ ሰዎች እኔ ድኛለሁ፣ ነፃ ወጥቻለሁ፣ እንኳን ደህና ወጣ፣ እንኳን ዳንክ፣ ክብር ለኢየሱስ ይሁን። At least ስለ ወደፊት እጸልይ። I'm free ይለኛል ውስጥ ታስሮ ማለት ነው። አንዳንድ I'm free ይላል። Your freedom, you will be connected by the follow the Holy Spirit። የእኛ ነፃነት በመንፈስ መመራት ውስጥ ስንዘፈቅ ነው። ሁልጊዜ ድኛለሁ፣ ምንም አይነካኝም፣ እንኳን ደስ አለ፣ ክብር ሁሉ ለኢየሱስ ይሁን። ታዲያ ይሄ ቦታ አንተ አያስፈልግም ማለት ነው። ሰው ምንድን ነው የምናደርገው? ለቀኑ ክፋቱ ይበቃል የተባልነው እኛ በእግዚአብሔር ሕልውና በእግዚአብሔር ቃል ከአጋንንቱ ዓለም የእኛን ነገር ሁሉ እንነጥቃለን። እግዚአብሔር ቤታችንን ይታደጋል። ዘመናችን can you imagine? ዓለም ቤት ከፍቶ እኮ ነው የሚሰሩት። ቤት እንደዚህ እንትን ገፍተው witchcraft እዚህ ብታዩ ምንድን ነው ሲያትል ጠንቋይ ቤት አለ እኮ witchcraft። በአሜሪካ እንደጸደቀ ታውቃላችሁ? ኮከብ ቆጣሪዎች፣ ሙታን ጠሪዎች እንደጸደቀ ታውቃላችሁ? መናፍስቱን ዓለም ላይ ቁጭ ብለው ይነግሩሃል። ናሲ ብለው የሚጠይቁ የመጀመሪያ ምን ወር ላይ ነው የተወለድከው? July ስንት በቃ July ላይ እንዲህ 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 ያገኛል፣ እንዲህ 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 ይሆንልሃል ይሉሃል ማለት ነው። የሚገርማችሁ ነገር አንድ ጥናት ሳይ በአንድ ዓመት ውስጥ አሜሪካኖች ከአሜሪካ ከአምስት ሁለቱ ጠንቋይ ይፈልጋሉ። አሁን ያለውን statistic እኮ ነው የምነግራችሁ። ሰው የነገ ፍርሃት አለበት። አውቆ ነው ሰይጣን ያደረገው። እኛም ከፈራን there is something wrong ማለት ነው። አይደለም ወይ ቅዱሳን? ጎልማሳ መንገዱን በምንድን ነው የሚያንጸው? በእግዚአብሔር ቃል። Come on። ሕግህ ለመንገዴ ምንድን ነው? ብርሃን ነው። Come on። ምን ማለት ነው? ብርሃን ነው ማለት አልሰናከልም። The word of God, he will lead me ማለት እኮ ነው። የእግዚአብሔር ቃል አልሰናከልም፣ ይመራኛል። ሃሌሉያ ሃሌሉያ ሃሌሉያ። የእግዚአብሔር ቃል ብርሃናችን ነው። Praise God, praise God። ነገን የማልፈራው የእግዚአብሔር ቃል የእግዚአብሔር ሕልውና አብሮኝ ስላለ ነው። ስለዚህ አሁን ምን ማድረግ አለብን? እኔ ሁላችሁም ማለት ነው እንድትጸልዩ እፈልጋለሁ። ማታ ነው እግዚአብሔር ያበራልኝ። የሚገርማችሁ ማታ ነው ያበራልኝ። ከፉብኛል ያዕቆብ ከፉብኝ፣ ከፉብኝ። እድሜ 100 ምናምን ነው፣ ግን ጥቂቱ አመታቶች ከፉብኛል። እየመዠረጠ እየሰጠ እድሜው ላይ ለእንትና ከው እናንተ አንቺ ደስ ብለሽኛል 5 ዓመት ከአንቺ ጋር ሲል ላስ ሲያደርገው ለእግዚአብሔር የሚገዛበትን ላይ 5 ዓመት ነግሬያቸዋለሁ። የአብርሃም ይስሐቅን በመስጠት ነው ዘመኑን የዋጀው። እስኪ አንዴ በደንብ አሜን። ይስሐቅን ሰጥቶ የሚወደውን selfish ነቱን ገደለው ማለት ነው። ይስሐቅ ጋር ስትመጡ ደግሞ ራሱን ነው የሰጠው። አባዬ እረደኝ አለው። እስኪ አሜን በሉ። ይኸው እጋደምልሃለሁ አለ። የ30 ዓመት ጎረምሳ እኮ ነው። ይኸው እረደኝ አለው። ከአብርሃም sacrifice የይስሐቅ የመጨረሻ የሚገርም ነው። ይኸው ብሎ አለ። የአብርሃም የይስሐቅ ሲመጣ ይስሐቅ ራሱን ሰጠ። ያዕቆብ ጋር ሲመጣ ግን ሰለሜ ሰለሜ የተጫወተ ላጥ ላጥ እዛ እየሄደ እዛ እየሄደ በቃ ለእንትና ኧረ 7 ዓመት ትገዛልኛል። ሰባትም ምን ችግር አለው? ሲወዳት ስለነበረ ብሎ 7 ዓመት ለልጅቷ ተገዛለት። ሰውየው የማያልቅ መስሎታል። አብሮ ከተኛ ካስወለደ በኋላ ነገር ሄዷል። ለካ የማይቀየረው የዘላለም ደስታ እግዚአብሔር ብቻ ነው። እና በእድሜው መጨረሻ ላይ ምንድን ነው ሲባል ተዝረከረከ፣ እድሜ ተዝረከረከ። በምን ልያዘው? ለኩኪ ሰባት ስጠጣት፣ ለስንትናቄ ለአስቴር 10 ስሰጥ ምናምን ስም ስም ስሰባስበው እድሜ የለም። Brother፣ አንዱ እንደዚህ ያለኝ በቀደም አንዱን ሳማክር ለምንድን ነው IT የምትማረው ብዬ ስጠይቀው ገንዘብ አገኝበታለሁ አለኝ። ከዛ ምን ቢለኝ ጥሩ ነው? ውስጥህ ያለው የምትደሰትበት life ን የሚቀይር እሱ ነው ስለው አይደለም አለኝ። ብር ስለማገኝበት ከተማርኩ በኋላ ብር ሳገኝ ህይወቴን ደግሞ የሚቀይር ነገር እሰራበታለሁ ባገኘሁት ብር አለኝ ማለት ነው። እኔ የምልህ እድሜ ከኋላ ኪስ እያወጣ ነው የምትኖርበት አልኩት። ቼክ እየጻፍክ አሁን 10 ዓመት ኖራለሁ እያልክ ነው የምትኖር። What kind of foolishness! እድሜ እንዴት ነው መጫወቻ የሚሆነው? በአንተ እጅ ያለ ነው anytime የፈለግከው የምታረግበት፣ እግዚአብሔር የሰጠህን እድሜ የምታዝረከርከው አይገባህም። አሁን አሁን ፈንድተህ እኮ ነው። አሁን ጎረምሳ ነህ። የፈለግከውን የምታደርግ ይመስላል በዚህ ጊዜ ማለት ነው። ታውቃላችሁ waste በጣም የሚያገርማችሁ ነገር ወጣት ስትሆኑ ማትራሩለት ነገር እድሜያችሁ ነው። ምንም የማይመስላችሁ I can do it አይደለ? እድሜ እንደዛ አው እችላለሁ ነው የምትሉት። እየጫርክ ስትሄድ ግን ነው እንዴ ምን ሆኖ ነው የጫረው? ከዛ በኋላ ሁለት ስታወጥ እንደኔ፣ ከዛ በኋላ ምናምን እያልክ ምናምን እያልክ ምናምን ምናምን ከዛ ምን እግዚአብሔር ሆይ እባክህ እድሜ ጨምርልኝ ትላለህ። እኔ ምን friend okay ልተውልህ። So ዛሬ እናስለቅቅ። አሜን። ከዘመናታችን ላይ ያለውን የጨለማ አሰራር እናስወጣ። እግዚአብሔርን ፍቃድ እንጨምርበት። እግዚአብሔር የግል ፍቃዳችን ማስፈጸሚያ ሳይሆን የዘላለም አጀንዳውን የሚፈጽምበት ነው። ሃሌሉያ! የተሰጠን ልጁ ይከብር ዘንድ ነው። እንጸልያለን። ዛሬ ዘመናችን እናስለቅቃለን። እግዚአብሔር ሆይ በሉት፣ ከተፈጠርኩበት ነገር ውጭ ያለ ነገር ጠርገህ አስወጣልኝ በሉት፣ እጠበው። ከዛ እንደ እንትና ደግሞ ልቤን ቀይሩ። ናቡከደነፆር ቀየረ እንስሳ ማድረግ ከቻልክ ቀየረ ሰው ማድረግ ትችላለህ በሉት። እስቲ በሉ አብራችሁ፣ ቀየረ እንስሳ ካደረግከው ልቡን ቀየረ ሰው ማድረግ ትችላለህ። He's awesome God እኮ አይደል? ልዑል ደስ አይልም? ልቡን ቀየረው እንስሳ ሆነ ይላል አይደለ? ልቡን ቀየረው የሰማይንም አምላክ አመሰገነ ይላል። ሞተር አለ እግዚአብሔር ሊያስነሳው የሚችለው፣ ሊያቆመው የሚችለው። የልዑል እግዚአብሔር ፊት ያብራላችሁ በጌታ በኢየሱስ ስምና ስልጣን፣ ክፉ አያገኛችሁ። እንጸልያለን አሁን። ሃሌሉያ። Come on guys, let's pray. Father, in the holy name of Jesus, in the holy name of Jesus. Father God, አንዳንድ ጸጸቶችን አቁሙ። ዘመኔ ተበላ ብላችሁ ሰው አትደብድቡ። እንትናዬ ዘመኔን በላች፣ እንትና ማንም አልበላም፣ ራስን የሰጠው። ስለዚህ አሁን ማስለቀቅ ያለብህ ከጠላት ነው፣ ከጠላት እጅ ነው። ክብር ሁሉ ለኢየሱስ ይሁን። አባት ሆይ ዛሬ በኢየሱስ ስም ዘመኖችን አድሳቸው። Come on guys, ዛሬ አድሳቸው እግዚአብሔር ሆይ። Father God, in the mighty name of Jesus, በጌታ በኢየሱስ ስም።
እግዚአብሔር አባት ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንጸልይላቸዋለን።
አሜን።
ዛሬ መፈታት እንዲሆንላቸው ጸልያለሁ። እግዚአብሔር ሆይ፣ ጌታ ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አስጠንቅቀኸው ላባን ወደኋላ እንዲመለስ እንዳደረግከው በጌታ በኢየሱስ ክርስቶስ ስም እንደገና እንዳይዛቸው በኢየሱስ ክርስቶስ ስም ዛሬ ማታ ይልቀቃቸው።
አሜን።
በኢየሱስ ባሉበት ቦታ መፈታት ይሁንላቸው።
አሜን።
እግዚአብሔር ሆይ፣ ጌታ ሆይ ጨለማን የሚፈሩ፣ በመሸ ቁጥር የሚሳቀቁ፣ አንዳች ነገር እሆናለሁ ብለው የሚያስቡ፣ የሚጨነቁ፣ መጨፈን እንኳን እስከሚጨንቃቸው ድረስ የደረሱ ሰዎች እግዚአብሔር ሆይ፣ መብራት እንኳን አጥፍቶ መተኛት የማይችሉ ሰዎች እግዚአብሔር ሆይ ሰላማቸው እንዲመለስ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን። Lord.
ጌታ ሆይ፣ በናዝሬቱ በጌታ በኢየሱስ ስም ሌሊቶቻቸውን ለቅ ይሂድ በኢየሱስ ስም።
አሜን። አሜን።
ሌሊቶቻቸውን ለቀህ ሂድ በኢየሱስ ስም።
አሜን።
በጌታ በኢየሱስ ክርስቶስ ስም እንጸልያለን። ማረፍ እንዲችሉ፣ መተኛት እንዲችሉ፣ አንዳንዶቹ መንገድ ላይ walk እንኳን ማድረግ እንዲችሉ በጌታ በኢየሱስ ክርስቶስ ስም ምሽቶቻቸውን ለቀህ ሂድ በኢየሱስ ክርስቶስ ስም።
አሜን።
እግዚአብሔር አባት ሆይ እንጸልያለን። ጌታ ሆይ ዛሬ መፈታት ይሁንላቸው። ዛሬ መላቀቅ ይሁንላቸው። ከሚፈሩት ነገር እንድታላቅቃቸው በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
አንድ ጊዜ ብርሃን እንደበራላቸው እንዲያስተውሉ፣ ብርሃን የሆንክ ጌታ አብረሃቸው እንደሆንክ ማወቅ እንዲችሉ፣ ናቡከደነጾርን ወደ ልቡ እንደመለስክ እግዚአብሔር ሆይ ማስተዋሉ እንደተመለሰለት በዛሬው ቃል ላይ ቆሜ ጸልያለሁ። ጌታ ሆይ ማስተዋላቸው ብርሃናቸው በኢየሱስ ስም ይመለስ።
አሜን።
እንደገና እንዳይዛቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር የተለያየ ነገር መፍራትን እግዚአብሔር ሆይ ከነሱ እንዲለይ እጸልያለሁ።
አሜን።
የፍርሃት መንፈስ አልሰጠንም ተብሎ ተጽፏል። ያልተሰጣቸው ነገር በኢየሱስ ክርስቶስ ስም አንቆ የያዛቸው ዛሬ እንዲፋታቸው ጸልያለሁ። እግዚአብሔር በጌታ በኢየሱስ ስም ሳር ከመሬት እንደሚነቀል ከሌሊቶቻቸው ላይ ይነቀል በኢየሱስ ስም።
አሜን። አሜን።
ይነቀል በኢየሱስ ስም። አሁን ነፃ ይውጡ በኢየሱስ ስም።
አሜን።
አሁን ነፃ ይውጡ በኢየሱስ ስም። አሁን ሲቀላቸው ይታወቃቸው በኢየሱስ ስም። እግዚአብሔር ሆይ የተለያየ ነገር እስረኛ አድርጎ የያዛቸው፣ ወደ ነገ እንዳይሄዱ፣ ወደ destiny ያቸው እንዳይጓዙ ሊከለክላቸው ያለ ጠላት በኢየሱስ ስም አይምሯቸውን ይልቀቀው፣ ይልቀቅ በኢየሱስ ስም። ባሉበት ቦታ አይምሯቸው የተፈታ ይሆን። አይምሯቸው ይፈታ፣ አይምሯቸው ይፈታ። ለቋቸው ሂድ፣ ለቋቸው ሂድ፣ ልቀቅና ይሂድ፣ ልቀቅና ሂድ በኢየሱስ ስም።
አሜን።
አንተ የጨረቃ መንፈስ ልቀቃቸውና ሂድ በኢየሱስ።
አሜን።
ሂድ በኢየሱስ ስም።
ኢየሱስ።
ተስማምተን እንጸልያለን። ካጠገባቸው ሂድ በኢየሱስ ስም።
አሜን።
ቹክ የምትላቸው በጌታ በኢየሱስ ስም ከእንግዲህ ወዲህ ሌሊቶቻቸውን ለእግዚአብሔር አደራ አሳልፈን እንሰጣለን።
አሜን።
በኢየሱስ ስም እንቀማለን፣ እንቀማለን፣ እንቀማለን። ዘመኑን ዋጁ ተብሎ እንደተጻፈ የወንድሞቼን የእህቶቼን ምሽቶች እንቀማለን በኢየሱስ ስም።
አሜን። ሃሌሉያ፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሆን። ሃሌሉያ። ጌታ ይመስገን፣ ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ሆይ ዘመናችንን በኢየሱስ ስም ዋጅልን። ጌታ ሆይ እለምንሃለሁ፣ በመጣው ቃል በላክልን ቃል መሰረት እንዳንጸጸት ልባችን በፍቃድህ የተያዘ ይሁን። ጌታ ቃልህና መንፈስህ ልባችንን ይገዛው ዘንድ ጌታ ሆይ በኢየሱስ ስም ጸለይ። እናመሰግንሃለን በኢየሱስ ስም አሜን፣ አሜን፣ አሜን። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። ቅዱሳን ጌታ ይመስገን። አሜን፣ አሜን፣ አሜን። እግዚአብሔር ባስተማራቸው አቅጣጫ reflect ብናደርግ ድንቅ ነው። ሃሌሉያ። አሁን የገቡ ሁሉ እንዲሰሙ ጌታ ይመስገን። Praise God። ክብር ለኢየሱስ። አሜን፣ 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 አሜን። Praise God, praise God. አሜን፣ አሜን። አሜን። ያሚ ጀምር አንተ።
እንዴት አላችሁ ፓስተርዬ? በጣም በቃ የዛሬው is special።
አሜን።
በጣም እግዚአብሔር መጽሐፍ እንደ ማለዳ ማለዳ አዲስ የሆነ ነገር እያበራልህ ነው እና Thank you።
አሜን።
በጣም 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 ብዙ ሰው እንደተባረከ እርግጠኛ ነኝ። እያየው ነበር comment፣ ይሄ ለእኔ ነው፣ ዛሬ ተፋታው፣ ዛሬ ተለየው፣ ዛሬ እያሉ ብዙ ሰዎች ሲጽፉ እያየው ነበር እና አንዱ እኔ ነኝ። በጣም thank you ፓስተር፣ እጅግ በጣም አድርጌ አመሰግናለሁ። ዙሪያዬን እንድሰልል አድርገኸኛል። የታሰርኩበት ከ destiny ውጭ ያለ ነገር አለ ወይ ብዬ check እንዳደርግ ራሴን በጣም እንዳይ ነው ያደረከኝ። By the way በጣም አብዛኛዎቹ ጊዜ በተቀመጥኩበት ጊዜ ሁሉ የጸሎት ርዕስ እየያዝኩ ነው ለራሴ የምወጣው። እቺን ጸልዬ ነገ እኖራታለሁ እያልኩና በቃ thank you። በቃ ቢያንስ አንድ ሰው አለ እርግጠኛ ነኝ። ሌሎቹም እንደዚህ እንደሚሉ እርግጠኛ ነኝ። አንድ ሰው አትርፈሃል እና በጣም ነው የተባረኩት። እግዚአብሔር ገና ስትጀምር ራሱ የሚሰጠን በረከት እንደ ጉቦ ሳይሆን የምንሄድበት መንገድ አንደኛው ስንሄድ በረከቶቹ ሲመጡ እነዛ በረከቶች ለ destiny ያችን ግብአት ናቸው። እግዚአብሔር ለሚፈልገን ጉዳይ ገንዘብ የምናደርጋቸው ነገሮች ናቸው እንጂ comfort የምናደርግባቸው ነገሮች አይደሉም። አንዳንድ ጊዜ እግዚአብሔርን ሁላ የምናስፈራራበት ጊዜ አለ። እንዲህ ካላደረግክልኝ አላደርግልህም፣ አልኖርልህም፣ እንትን አደርግሃለሁ። እችን መጀመሪያ ስጠኝና ከዛ አስቀድማቸው እግዚአብሔርን መንግስት ጽድቁን እሹ ነው ፈልጉ ነው የሚለው። ያ ሌላው እኮ ቦነስ ነው። ቦነሱ ይዞን መጀመሪያ ባርከኝ አገነነው እኮ ይላል። ሲወጣ ነው መግነን ያለው ለአብርሃም ሲወጣ ነው እንጂ እዛ ሆኖ አይደለም። መግነን ከወጣን በኋላ ነው። መፋታት ምንችል ከሆነ ብቻ ነው መግነን ያለው። እና አንዳንድ ጊዜ አስቀድመን ነው የምንጠይቀው። ልክ ግያዝ እንዳደረገው አሁን ጊዜው ነው ወይ አለው። ከትንሽ ምዕራፍ በኋላ እኮ የኤልያስን እጥፍ ጠይቆ ነው የተቀባው ኤልሳ። ግያዝ ደግሞ የኤልያስን አራት እጥፍ መቀበል የሚችልበት ጊዜ ነበረ። ጊዜው ነው አለው። እና አንዳንድ ጊዜ ጊዜውን ትተን የተጠራንበትን ነገር ትተን ሌላውን ነገር እንድናይ የሚያደርገን ጉዳይ አለ። ዛሬ ማንቃት ነው የቻልከውና አደርጋለሁኝ፣ እኔ I promise አደርጋለሁኝ። እና እምቢ ማለት ደግሞ እንድንችል ለሊያ 7 ዓመት it's okay፣ ለእንትና እንደዚህ ዓመት it's okay፣ as long as I enjoy this life it's okay, it's okay። በኋላ ላይ it's okay አይሆንም። ስትናገር ነበር። አንተም ስናረጅ ስንሸመግል ነው የሚገባን ስትል ነበር። It's okay አሁን it's okay፣ በኋላ ግን it was not okay። Regret የምናደርግበት life ውስጥ ነው የምንገባው። እምቢ ማለትን እንድንለምድ እግዚአብሔር ያስተምረን። ልክ እንደ ሙሴ ተመቻችቶለት እያለ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። እኔ የሚሄድበት አለኝ፣ የተጠራሁበት አለኝ፣ destiny ያለኝ ሰው ነኝ፣ calling ያለኝ ሰው ነኝ። I have vision፣ እዛ መድረስ ያለብኝ ሰው ነኝ። እዚህ እኮ ይመቻል። No, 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 no። መከራ መቀበልም ከሆነ መከራ መቀበል ይሻላል። Destiny ላይ የሚያደርሰኝ ከሆነ መከራ መቀበል። ሲጀመር Christ የሚያስተማረን እኮ ይሄንን ነው። ታግሶ በመስቀል ሞት ታግሶ ከዛ በኋላ ነው ከስሞች ሁሉ በላይ የሆነ ስም የተሰጠው። ይሄንን ነው ከ Christ እንኳን መማር ያለብን። የአሁኗ ችግር ምንም don't worry። እኔ አሁን ይሄንን ነው ለራሴ እየነገርኩት ያለሁት። ላይመች ይችላል። Purpose ኤ ላይ ካለውኝ it's okay ፓስተርዬ፣ it's okay ብለኸኛል። በጣም I really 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 appreciate you ዛሬ ላመጣልን message። It's okay ብቸገር፣ it's okay ቢደብረኝ፣ it's okay እንቅልፍ ባጣ፣ it's okay። ለጥናት እንቅልፍ ያጡ ናቸው። ነገ rank ሲለጠፍ confidently ስንት አመጣ ሲባሉ A+ ማለት የሚችሉት፣ 100 ማለት የሚችሉት ዛሬ ሌሊቶቻቸውን መስዋዕት ያደረጉ ናቸው። Comfort zone ኤን እንድለቅ ነው ያደረግከኝና ቀስቅሰኸኛል። I am sure ደግሞ ፍሬ እንደሚያፈራ I am really sure። እንትና ሳምሶን እኮ የተሸወደው እንደዚህ ሆኖ ነው። እያሻሸች no, no, it's okay ይላል። ቤተሰቦቹ it's not okay ነው የሚሉት፣ ህጉ it's not okay ነው የሚለው። እሱ ግን ተመችቶታልና normal አደረገችው። ነገ normal ሊያደርገን ነው የምንጸጸትበት። ጌታ ሆይ አንዴ እባክህን በቃ አንድ እድል ስጠኝ የምንልበት ጊዜ ልንደርስ ነው ያለ ነው። ስለዚህ ዛሬን it's not okay፣ ለእንደዚህ አይነት ጉዳይ it's not okay። ከ purpose ኤ ጋር ከተጋጨ it's not okay። ልክ እንደ ዳንኤል ሚስት ሲድራቅ ሚሳቅ አብደናጎም ከንጉሱ መብልና መጠጥ no, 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 it's not okay። ከ vision ኣችን ጋር ከ destiny ያችን ጋር አይሄድም። ከእግዚአብሔር ከሰጠን ነገር ጋር አይሄድም። ስለዚህ አሁን እምቢ እንላለን፣ appetite ኣችንን እንዘጋለን። ቆሎም ቢሆን ይቻላል። ነገ ሌላ ጉዳይ ስላለ ቆሎም ቢሆን ይሆናል። በቆሎ መብለጥ ይቻላል። በኋላ ሲለኩ 10 እጥፍ በልጠው ነው የተገኙት። በልጦ መገኘት ያለው ራሳችንን ከ destiny ያችን ጋር የሚያማክል ጉዳይ ውስጥ ስንጋጠም እንጂ እኛ ምቾታችን ላይ ስናተኩር አይደለም። Comfort zone ብለህናል እና I really appreciate you ፓስተርዬ፣ thank you፣ በጣም thank you።
ጌታ ክብሩን
ወዳችኋለሁ ሁላችሁንም።
ያሚ ብሩክ ሁንልኝ።